እንዲህ ይላል፣ በጎውን መንገድ ማን ያሳየናል የሚሉ ብዙዎች ናቸው እያለ ይናገራል። እና የወንጌል በጎውን መንገድ ማን ያሳየናል የሚሉ ሰዎች ብዙ ናቸው። እነሱ እነማን ናቸው? እውነቱ ያልበራላቸው፣ እውነቱ ያልተገለጠላቸው ብዙዎች አሉ። ለእነሱ መስበክ አለብን። የምንሰብክበት ምክንያት ምንድን ነው? ብዙዎቹ ያልበራላቸው፣ እውነቱ ያልገባቸው ብዙዎች ስላሉ ለእነሱ ምን ማድረግ አለብን? መስበክ አለብን ማለት ነው። የምንሰብክበት ሁለተኛው ምክንያት ምንድን ነው? የብዙዎች ጥያቄ ስለሆነ ነው። በጎውን መንገድ ማን ያሳየናል ብለው የሚሉ ሰዎች ብዙዎች አሉ እያለ መዝሙረ ዳዊት ምዕራፍ 4 ቁጥር 6 ላይ ይናገራል። እና አንዳንዴ እንደው በማስታወቂያ በተለያዩ ነገር ከሰማችሁ አንዳንድ ክርስቲያኖች ከዳኑ በኋላ ምን ይላሉ? ወይ ይሄ ነገር ቀድሞ በገባኝ። አንዳንዶች ደግሞ ኢየሱስ ክርስቶስን ታውቃላችሁ ብላችሁ ስትጠይቋቸው አናውቀውም ይላሉ። እና ይህ ሁሉ ነገር የማያውቁት ብዙዎች ስላሉ የምንሰብከው ምክንያት ምንድን ነው? የምንሰብክበት ምክንያት ምንድን ነው ማለት ነው? የብዙዎች ጥያቄ ስለሆነ እግዚአብሔር ወንጌልን እንሰብካለን ማለት ነው። እና ወንጌልን የምንሰብክበት ሶስተኛው ምክንያት ደግሞ ምጽአቱ እንዲፈጥን እና ምጽአቱ እንዲፈጥን ወንጌልን እንሰብካለን። ይህንን ደግሞ ዮሐንስ ራእይ ምዕራፍ 22 ከቁጥር 20 ላይ እንዲህ ይላል። የመጽሐፍ ቅዱሳችን ማጠቃለያ ነው፣ ሁላችንም እናውቀዋለን። ዮሐንስ ራእይ ምዕራፍ 22 ከቁጥር 20 ላይ እንዲህ ይላል፣ ይህን የሚመሰክር አዎን በቶሎ እመጣለሁ ይላል። ይህንን የሚመሰክር ይላል። እና እዚህ ጋር ይህን የሚመሰክር ሲል ወንጌልን የሚሰብክ፣ ወንጌልን የሚናገር ሁሉ አሜን ቶሎ፣ አሜን ማራናታ፣ ጌታ ሆይ ቶሎ ና እኔም እመጣለሁ እያለ ይናገራል። እና እዚህ ክፍል ላይ መጽሐፍ ቅዱስ የሚያስተምረን ምንድን ነው? ወንጌልን የሚሰብክ ካለ ኢየሱስ ክርስቶስ እንደሚመጣ፣ ወንጌሉን የሚመሰክር ካለ ኢየሱስ ክርስቶስ እንደሚመጣልን፣ ሊያድነን እንደሚመጣ፣ ምጽዋትን እንደሚያፈጥን። አንዳንድ ጊዜ ምጽዋት ሲባል ብዙ ሰዎች ይፈራሉ። ማለት ምጽዋት ሲባል እንደምናውቀው በዮሐንስ ራእይ ላይ እንደሚናገረው እንዲህ አጋንንት ይመጣል፣ ብዙ ብዙ ነገሮች ይሆናሉ ይላል እና እሱ ሁሉ ነገር ይሆናል ሲባል ሰዎች ይፈራሉ። ግን እኛ ልንፈራ አይገባም። ምክንያቱም ድነናል፣ አምናል እና የተሰጠንንም ትእዛዝ ስለምንፈጽም፣ ስለምንሰብክ፣ ይህንን ወንጌል ስለምንመሰክር እኛ ልንፈራ አይገባም። ምጽዋቱ ይፈጥንልናል ማለት ነው። ምን ካረግን? ወንጌልን ከሰበክን። እዚህ ጋር ወንጌል ለምን እንሰብካለን ሶስት ነጥቦችን አንስተናል። የመጀመሪያው ትእዛዝ ስለሆነ፣ ሁለተኛው ደግሞ የብዙዎች ጥያቄ ስለሆነ፣ ሶስተኛው ደግሞ ምጽአቱ እንዲፈጥን ስንል ወንጌልን እንሰብካለን ማለት ነው። እና ስለ ወንጌል ምንነት አወራን፣ ስለ ወንጌል ማን ለምንድን ነው የሚሰብከው የሚለውን አወራን። አሁን ደግሞ የመጨረሻውን ሶስተኛውን ነጥብ ወንጌልን ለማን ነው የምንሰብከው? ወንጌል የሚሰበከው ይሰበክ ብለናል። ወንጌል ምንነቱ ማን እንደሆነ አውርተናል፣ ተናግረናል። ለምንድን ነው የሚሰብከው የሚለውን ነገር አውርተናል። ግን ደግሞ በመጨረሻ ምን ይላል? ለማን ነው የምንሰብከው? ወንጌልን መናገር ያለብን ለማን ነው የሚለውን ነገር ስናይ ማርቆስ 13፣ ማርቆስ ምዕራፍ 13 ከቁጥር 10 ላይ የእግዚአብሔር ቃል እንዲህ ይላል። አስቀድሞ ወንጌልን ለአሕዛብ ሁሉ ይሰበክ ዘንድ ይገባል ይላል እና እዚህ ጋር የማርቆስ ጸሐፊ ምን ይላል? አስቀድሞ ወንጌል ሊሰበክ የሚገባው ለማን? ለአሕዛብ። አሕዛብ እነማን ናቸው? ያልገባቸው፣ ያልበራላቸው፣ እውነቱ ያልገባቸው፣ ያልተረዱ ብዙዎች የሚጠይቁ ብለን ቅድም አውርተናል። እና እውነቱ ያልበራላቸው፣ ኢየሱስ ክርስቶስ አዳኝ መሆኑ፣ እውነተኛ ወንጌል መሆኑ፣ የሚሰበከው ሁሉ ኢየሱስ ክርስቶስ መሆኑ ላልገባቸው ለእነሱ ምን ማድረግ አለብን? ወንጌል እንሰብካለን። የምንሰብከው ለማን ነው? ለአሕዛብ ነው ማለት ነው። እነሱ አሕዛቦች ደግሞ እነማን ናቸው አለ? እውነቱ ያልበራላቸው፣ ኢየሱስ ክርስቶስ መሆኑ፣ ኢየሱስ አዳኝ መሆኑ፣ ኢየሱስ ለእኛ ሲል ከሰማይ ከዙፋኑ ላይ ወርዶ ስለኛ ኃጢአት ሲል በምድር መውረዱ፣ ስለኛ መመላለሱ፣ ስለኛ ኃጢአት ሲል መሞቱ፣ በመስቀል ላይ መንጠልጠሉ፣ ለእኛ ሲል መሞቱ፣ መሞት ብቻ አይደለም፣ በሶስተኛው ቀን እየተነሳው፣ ያንን ያልበራላቸው ለእነሱ ምን ማድረግ አለብን? መስበክ አለብን ማለት ነው። እና ስለ ወንጌል መሰበክ፣ ወንጌል ብቻ ይሰበክ በሚል ይህን ያህል ሶስት ነጥቦችን አንስተናል ማለት ነው። Revise ለማድረግ ያህል የመጀመሪያው ምንድነው? ወንጌል ምንድን ነው የሚለውን ነገር፣ ማለት አንድ ነገር ከማድረጋችን በፊት ስለምናደርገው ነገር ማንነት፣ ምንነት ማወቅ አለብን። እና ወንጌል ማለት ይሰበክ፣ ወንጌል ብቻ ይሰበክ ስንል ወንጌል ራሱ ምን ማለት ነው? ወንጌል ራሱ ምንድን ነው የሚለውን ስናይ ሶስት ነጥቦችን አንስተናል። ወንጌል ማለት ኢየሱስ ክርስቶስ ነው። እሱንም በሮሜ 1:3 ላይ በስጋ ከዳዊት ዘር የሆነው፣ በማርያም ደግሞ በመንፈስ ቅዱስ የተጸነሰው፣ ከሰው አይደለም፣ ከዮሴፍ አይደለም የተጸነሰው፣ ከመንፈስ ቅዱስ የተጸነሰው፣ በምድር የተመላለሰው፣ የሞተው እንዲሁም የተነሳው እሱ ኢየሱስ ክርስቶስ ምንድን ነው? ወንጌል ነው እያለ ይናገራል። እንዲሁም በሁለተኛ ደረጃ ምን አወራን? ወንጌል ማለት የምስራች ነው ብለን አውርተናል። እሱንም ሉቃስ 2:10 ላይ ለመልአኩ ለእረኞቹ ምን ብሎ መስክሮላቸዋል? አትፍሩ፣ የምስራች ወንጌል ነግራችኋለሁ ብሎ ተናግሯል። እና ያ ምንድን ነው? ወንጌል ማለት የምስራች ነው። ያ የምስራች ማለት ኢየሱስ ክርስቶስ ተወልዶላችኋል እያለ ይናገራል። እና በሁለተኛ ደረጃ ወንጌል ምስራች ነው ብለን አውርተናል። እንዲሁም በሶስተኛ ደረጃ ደግሞ ወንጌል ማለት ምን ማለት ነው ስንል ብቸኛ መዳኛ ነው። የምንድንበት የተሰጠን ብቸኛ መዳኛ ነው። እሱንም በማርቆስ 16:8 ላይ አይተናል። ኢየሱስ ክርስቶስ ብቸኛ መዳኛ እንደሆነ፣ ወንጌል ብቸኛ መዳኛ እንደሆነ መልአኩ ለማርያም እናትና ሽቶ ሊቀቡ ለመጡት ለእነሱ ነግሯቸው ወንጌል ማለት ምን ማለት ነው ብሏቸዋል። እውነተኛ የሆነ ብቸኛ መዳኛ ነው ብሎ እግዚአብሔር ተናግሮ በመጽሐፍ ቅዱስ እንደዛ ተናግሮናል። እና በመጀመሪያ ደረጃ እሱን አይተናል። በሁለተኛም ደግሞ ያየነው ምንድነው? ወንጌልን ለምንድን ነው የምንሰብከው? ማለት አንድ ነገር የምናደርገው ምንነቱን አውቀናል። ወንጌል ምን ማለት እንደሆነ እንሰብካለን ብለን ስለ ወንጌል ምንነት አውቀናል። ወንጌል ምን ማለት እንደሆነ ተረድተናል። ከዛም ደግሞ በሁለተኛው ድረስ ለምንድን ነው የምንሰብከው? ምክንያቱስ ምንድን ነው? What is the cause ብለን አውርተናል። መጀመሪያው ትእዛዝ ስለሆነ፣ ከእግዚአብሔር ዘንድ የተሰጠን ትእዛዝ ስለሆነ በመጽሐፍ ቅዱስም አይተናል። ማርቆስ 16:15 ላይ፣ ሐዋርያት ምዕራፍ 1 ከቁጥር 8 ላይ ምን አለ? ኢየሱስ ክርስቶስ ወንጌልን ለሐዋርያቱ ስበኩ እያለ ትእዛዝን ይሰጣቸዋል። በመንፈስ ቅዱስ በእናንተ ላይ በወረደ ጊዜ በሰማርያ፣ በአይሁድ፣ በሰማርያ እስከ ምድር ዳርቻ ድረስ ምስክሮቼ ትሆናላችሁ እያለ እንዲሰብኩ ትእዛዝን ይሰጣቸዋል። እንዲሁም ሉቃስ 24:48 ላይ ስለዚህ ሁሉ ነገር ኢየሱስ ክርስቶስ እንደሞተ፣ እንደተወለደ፣ ስለኛ ሲል በመስቀል ላይ እንደሞተ፣ ከሞትም ደግሞ እንደተነሳ ትሰብካላችሁ፣ ምስክሮቼ ትሆናላችሁ እያለ እግዚአብሔር ኢየሱስ ክርስቶስ ለሐዋርያቱ ትእዛዝን ይሰጣቸዋል። ያ ነገርም ለእኛ ትእዛዛችን ነው ማለት ነው። የምንሰብክበት ምክንያት ምንድን ነው? ኢየሱስ ክርስቶስ ትእዛዝን ስለሰጠን ወንጌል ለእኛ ትእዛዛችን ነው፣ የምንሰራበት ስራችን ነው ማለት ነው። በሁለተኛ ደረጃ ደግሞ ምን አየን? የብዙዎች ጥያቄ ስለሆነ ነው። ወንጌል ማለት ምንድን ነው? የብዙዎች ጥያቄ ነው። እንዴት ካልን ብዙዎች መዝሙረ ዳዊት ምዕራፍ 4:6 ላይ መዝሙረኛው ዳዊት ሲናገር ምን አለ? ንጹሕ መንገድ፣ ብሩህ መንገድ የሆነው ማን ይነግረናል እያሉ የሚጮሁ ብዙዎች አሉ ይላል። እነሱ ደግሞ እነማን ናቸው? አሕዛብ ናቸው። ለአሕዛብ ልንሰብክ ይገባል። ያልገባቸው፣ ዛሬም ያልበራላቸው፣ ዛሬም እውነቱ ያልተረዱ፣ ኢየሱስ ክርስቶስ መሆኑ፣ ኢየሱስ አዳኝ መሆኑ ያልገባቸው ብዙዎች አሉና ለእነሱ ልንሰብክ ይገባል። የምንሰብክበት ሁለተኛው መንገድ ምንድን ነው? የብዙዎች ጥያቄ ስለሆነ ነው። እናም ደግሞ በሶስተኛ ደረጃ ምን አይተናል? ወንጌል ለምንድን ነው የሚሰብከው? ምጽአቱ እንዲፈጥን። እዚህ ጋር አውርተናል። ራእይ 22:10 ላይ የራእይ ዮሐንስ ጸሐፊው ምን አለ? ወንጌልን የሚመሰክር ሁሉ እሱ አሜን ማራናታ እኔም ቶሎ እመጣለሁ እያለ ይናገራል። እና ወንጌልን እኛ የምንሰብክ ከሆነ፣ የምንመሰክር ከሆነ ምጽአቱ ይፈጥንልናል። ምጽአቱ ደግሞ ለእኛ ምንድን ነው? የምናርፍበት፣ አክሊላችንን የምንቀበልበት፣ እግዚአብሔር ደግሞ የሰራንለትን ሁሉ የሚሽርበትን፣ ስራውን የሰራንለትን ሁሉ የሚሸልምብን ቦታ ነው እና ስለዚህ ምጽአቱ እንዲፈጥን ያደርጋል። ምን ካደረግን? የእግዚአብሔርን ቃል ከሰበክን፣ ወንጌልን ከሰበክን ማለት ነው። እና ወንጌል ለምንድን ነው የምንሰብከው የሚለውን ነገር ወደ ሶስት ነጥቦችን አንስተናል። የመጀመሪያው ትእዛዝ ስለሆነ፣ ሁለተኛው ደግሞ የብዙዎች ጥያቄ ስለሆነ፣ ሶስተኛው ደግሞ ምጽአቱ እንዲፈጥን ወንጌልን እንሰብካለን ማለት ነው። እና በሶስተኛና በመጨረሻ ያወራነው ምንድን ነው? ወንጌልን ለማን ነው የምንሰብከው የሚለው። መጀመሪያ ምን አደረግን? ወንጌል እንሰብካለን እና ምንድነው ወንጌል ብለን አወራን፣ አወቅን። ወንጌል ማለት ምንድን ነው? ኢየሱስ ክርስቶስ ነው ብለን አወራን። ሁለተኛ ደግሞ ምን አለን? ወንጌልን ለማን ነው የምንሰብከው? ማን ነው ይሄን ነገር ሊደርሰው የሚገባው? ይሄ ድርሰት ለማን ነው መድረስ ያለበት የሚለውን ነገር አወራን። ለማ ብለን ወንጌል ለምንድን ነው የምንሰብከው የሚልበትን አወራን። ትእዛዝ ስለሆነ፣ የታዘዝነው ነገር ስለሆነ፣ ኢየሱስ ክርስቶስን በምድር ላይ መጥቶ የእግዚአብሔርን የአባቱን ቃል ነው ታዞ የመጣው። እኛ ልጆች አባቶቻችን ወላጆቻችን ያዙናል አይደል? ልክ እንደዛው ኢየሱስ ክርስቶስ ታዞ ነው የመጣው። ምን ሊያደርግ? ወንጌሉን ሊሰብክ፣ እውነተኛና ብቸኛ መንገድ መሆኑን እግዚአብሔር ሊያስረዳ ነው ኢየሱስ ክርስቶስ ወደ ምድር የመጣው ማለት ነው። ይህን ካወራን በኋላ ምን አለ? ወንጌል ለማን ነው የሚሰበከው? ሊሰበክ የሚገባውስ ለማን ነው የሚለውን ነገር አውርተናል። ማርቆስ 12:10 ላይ ለአሕዛብ ሊሰበክ ይገባል እያለ መጽሐፍ ቅዱስ የማርቆስ ጸሐፊ ይናገራል። እና ወንጌል ለማን ነው መስበክ የሚገባው? ለአሕዛብ፣ ላልበራላቸው፣ እውነቱን ላልተረዱ፣ ኢየሱስ ክርስቶስ ብቸኛ የመዳኛ መንገድ መሆኑ፣ ኢየሱስ ክርስቶስ የምስራች ወንጌል መሆኑ ያልገባቸው ለእነሱ ምን ማድረግ አለብን? ወንጌል መስበክ አለብን ማለት ነው። ስለዚህ ስለ ወንጌል ብቻ ይሰበክ በሚል ርዕስ ከኔ ጋር ይሄን ያህል አውርተናል እና ሰዓትም ብዙ ስለሌለኝ እና ግን ወንጌል ቃል ከመጨረሴ በፊት አንድ ሁለት ነገር እናደርጋለን። የመጀመሪያው ትንቢተ ዳንኤል እንከፍትና ትንቢተ ዳንኤል ምዕራፍ 12 ከቁጥር እናነብና ወንጌል ከሰበክን በኋላ ምን እናገኛለን? ምን እናገኛለን? ወንጌል ሰብከን ሰብከን ብቻ።